ቴዎድሮስ ያችን ሰዓት የመቅደላው ግብግብ። የተወደዳችሁ የአውጋ ሚዲያ ተከታታይ ቤተሰቦች እንደምን ሰንብታችኋል? ይህ አውጋ ተረካችን ነው። ለዛሬ በተረክ ዝግጅታችን ደግሞ ይዘንላችሁ የቀረብነው ስለ አጼ ቴዎድሮስ የመጨረሻዋ የእስትንፋስ ግብግብ ነው። አዎ፣ የአጼ ቴዎድሮስ አሟሟት ምን ይመስል ነበር? ዛሬ ባጭሩ እናስቃኛችኋለን። ቴዎድሮስ መይሳው ካሳ፣ ካሳ ኃይሉ የመቅደላው ጀግና። የመጨረሻው የመቅደላ ግብግብ ሰኞ ሚያዝያ 6 ቀን 1860 ዓ.ም ወደ ማቆሙ ተቃረበ። የእንግሊዝ ጦር ሰራዊት ቴዎድሮስን አድሎ ለመያዝ በየአቅጣጫው መሯሯጥ ጀመረ። የቴዎድሮስን ሁኔታ አስመልክቶ የኒውዮርክ ታይምስ ሪፖርተር ስታሊን ሲናገር ሰኞ ከቀኑ 10 ሰዓት አካባቢ እንግሊዝ በመቅደላ ላይ ካሰማራቸው ወታደሮች መካከል ሁለት የአይሪሽ ወታደሮች የተኩስ ድምፅ ሰሙ። ወደ ሰሙበት አቅጣጫ እየተክለፈለፉ እንደደረሱ አንድ ያልታወቀ ኢትዮጵያዊ ከመሬት ላይ ተዘርሮ ለመሞት በማጣጣር ላይ እንዳለ ያገኙታል። የግለሰቡ ጣር ስሜት ሳይሰጣቸው ቀድሞውንም ከኛ የተሰረቀ ነው በማለት በቀኝ እጁ አቅጣጫ ወደ ወደቀው ሽጉጥ አንስተው ይወስዱታል። ይሄ አልበቃ ብሏቸው የጣቱን የወርቅ ቀለበትና የአንገቱን የወርቅ መስቀል ይዘርፉታል። ከዚያም የወሰዱትን ሽጉጥ እያገላበጡ በማድነቅ ሲመለከቱት ከጎን በኩል ከብር ተቀርጾ የተለበደ ጽሑፍ ያገኙበታል። ጽሑፉም እንደ አውሮፓውያን አቆጣጠር 1854 ለአይሽክሬ ለፕላውዲን የአቢሲኒያው ንጉሥ ቴዎድሮስ ላደረጉለት ቅንነት የተመላበት ደግነት ያለኝን አድናቆት ለመግለጽ ከታላቁ ብሪታንያ የአየርላንድ ንግሥት ቪክቶሪያ የተላከ ስጦታ የሚል ነበር። ወታደሮቹ ጽሑፉን ካነበቡ በኋላ ከነከናቸው። አንደኛው ወታደር ቴዎድሮስ ይሆን እንዴ በማለት ነፍሱ ልትወጣ የተቃረበውን ግለሰብ ማስተዋል ጀመረ። ምናልባትም ወታደሮቹ ሊለዩአቸው ያልቻሉበት ሌላኛው ምክንያት አጼ ቴዎድሮስ በጠላት ወረራቸውን እንደተረዱ ከቤተሰቦቻቸውና ከቅርብ ተከታዮቻቸው ጋር ተሰናብተው ሽጉጥ ራሳቸውን መትተው ወደ ወደቁ ጠላቶቻቸው እሳቸው መሆናቸውን እንዳይለዩአቸው በማሰብ ወልደ ጋብር የሚባለው የቤት አሽከራቸው የሚደርቧትን ባለቀጭን ጥለት ነጠላቸውን ታጥቀው የነበረውን ባለከፈይ ቀበቷቸውን አውልቀው በመውሰድ ቁጥራቸው 18 ያህል ከሚሆን ከቴዎድሮስ ጭፍሮች ጋር በማምለጥ ተሸሽጎ እንደነበር ለእንግሊዝ ኦፊሰሮች በሰጠው ቃለ መጠይቅ ላይ ተጠቅሷል። ሌላው ቴዎድሮስ መሆናቸውን ያልታወቀበት ምክንያት አለባበሳቸው ተራ ኢትዮጵያዊ ከሚባለው ልብስ የተለየ ባለመሆኑ ነበር። በተለይም በባዶ እግራቸውን ያለ ጫማ መታየታቸው ብቻ ሳይሆን ከደረታቸው ስፋትና ከትከሻቸው ትልቅነት በስተቀር ቁመታቸው መካከለኛ እንጂ ረዥምና ግዙፍ ባለመሆኑ እኒያ በሀገራቸው ላይ ተነስተውባቸው የነበሩትን ሽፍቶች ከመደምሰስ አልፈው ተርፈው በጄኔራል ናፒር የሚመራውን ዘመናዊ የእንግሊዝ ጦር እጄን አልሰጥም በማለት በድንገት የወደቁት ታላቁ አንበሳ መሆናቸውን ከቶውንም ለማመን አልቻሉም ነበር። ይህ በእንዲህ እንዳለ መቅደላ በእንግሊዝ ጦር ሰራዊት ቁጥጥር ስር ሆነች። ቀደም ሲል የቴዎድሮስ እስረኞች የነበሩት ኢትዮጵያውያንም በግርግር የታሰሩበት ቤት በመስበር የእግር ብረታቸውን መሬት ላይ እየጎተቱ በአደባባይ መታየት ጀመሩ። ከፊሉም እንግሊዞች ወደ ሰፈሩበት ካምፕ በመሄድ ተቀላቀለ። ወዲያውኑ አንድ ግለሰብ እየሮጠ ሄዶ የጄኔራል ናፒር የቅርብ ረዳት ለሆነው ለሰር ቻንስለር ስቴበሊ እዚያ አንድ ግለሰብ ተዘርሯል፣ ሰዎች ቴዎድሮስ ነው ይላሉ በማለት ሪፖርት ያቀርባል። ስቴብሊ ግን በነገሩ ሙሉ በሙሉ አላመነበትም ነበር። በዚህም ምክንያት ይህ ማንነቱ ያልታወቀ ሬሳ በቃሬዛ ላይ በማድረግ አምጥቶ ለማሳየት በማሰብ ግለሰቡ ሬሳው ወደ ነበረበት ስፍራ ተመልሶ ሄደ። ጭካኔ በተሞላበት አኳኋን ሁለት እግሮቹን በመጎተት ለቃሬዛ መሸከሚያ ተብሎ ከተሰራ የእንጨት ርብራብ ላይ እንደጣላቸው ሶስት ጊዜ ካቃሰቱ በኋላ ሕይወታቸው ልታልፍ ትችላለች። ይህን ድርጊት አስመልክቶ ማርካም ሲያብራራ ወታደሮቹ የአፄ ቴዎድሮስን ቃሬዛ ተሸክመው ለሰር ቻንስለር ለማሳየት እንደደረሱ ታስረው የተፈቱት እስረኞች በሽቅድምድም የመጀመሪያ መልካቸውን አተኩረው ካዩ በኋላ አንድ ነገር ትዝ አላቸውና የግራ እጃቸውን ከፍ አድርገው ጣታቸውን ማየት እንደጀመሩ አንደኛው ጣታቸው ሰባራ ሆኖ አገኙት። አፄ ቴዎድሮስ ገና በወጣትነታቸው ዘመን ጎጃም ላይ በጥይት ጣታቸው ላይ ተመትተው ስለነበር የተቆረጠውን ጣት ስላዩ ቴዎድሮስ መሆናቸውን አረጋገጡ። ይሁን እንጂ አሁንም ቢሆን ሬሳው የአፄ ቴዎድሮስ ስለመሆኑ የቀረበው ማስረጃ በእንግሊዝ የጦር መኮንኖች ዘንድ አጠራጣሪ ስለመሰለ አፄ ቴዎድሮስ በሕይወት ሳሉ የሚያውቋቸው የነበረው ራሳም መጥቶ እንዲያያቸው ተደረገ። ብዙም ሳይቆይ ራሳም ወዲያው እየሮጠ መጥቶ ሲያያቸው አፄ ቴዎድሮስ ሆኖ አገኛቸው። ምንም እንኳን በሱና በአፄ ቴዎድሮስ መካከል አልፎ አልፎ አለመግባባት ቢፈጠርም ቆራጥ መሪ መሆናቸውን ጠንቅቆ ያውቅ የነበረው ሁኔታውን እንደተመለከተ መንፈሱ ተረበሸ። በተለይ ከመሞታቸው በፊት የተናገሩት ቃል ትዝ አለው። ይሄውም አንድ ቀን እኔ ስሞት ታየኝ ይሆናል፣ እዚያ በሬሳዬ ላይ ቁመህ ይህን ደካማ ሰው በመቅበር ፋንታ ከሜዳ ላይ እንደወደቀ በስብሶ መቅረት አለበት በማለት ትረግመኝ ይሆናል ብለው የተናገሩት ትዝ እያለው በሐዘን ተውጦ ይታይ ነበር። ራሳም የአፄ ቴዎድሮስ መሞት በይፋ እንደታወቀ የእንግሊዝ ወታደሮች ደስታ በተሞላበት ሁኔታ ባንዲራቸውን በማውለብለብ በመቅደላ ተራራ ላይ ጩኸታቸውን አስተጋቡ። ብሔራዊ መዝሙራቸውንም አሰሙ። በቴዎድሮስ እጅ ታስረው የነበሩትም እስረኞች ሟቹ ሬሳ አካባቢ የፈንጠዝያ ግብዣ ለማድረግ ከያሉበት ተጠራሩ። ሕዝቡም ሬሳውን በደንብ ለማየት እንዲችል ወደ ሜዳ ተጎትቶ ተቀመጠ። ዙሪያውንም በመክበብ እርቃነ ስጋቸው እስኪታይ ድረስ የለበሱትን ልብስ በብዙ ቦታ ተለተሉት። በወቅቱ የአይን ምስክር በመሆን ያረጋገጠው አሜሪካዊው ሪፖርተር ሕይወታቸው ስላለፈችው የመቅደላው ጀግና ሲያብራራ የተለየ ክብር ሳይደረግላቸው፣ ጠባቂ ዘብ በአጠገባቸው ሳይቆም በቃሬዛ ላይ ለብዙ ሰዓታት ያህል ከመሬት ተዘርረው ፀጉራቸው ተሸልቶ ልብሳቸው ተገፎና ተቀዳዶ ከፊል እርቃነ ስጋቸውን በማየት የቀድሞ የቴዎድሮስ መሆናቸውን አጠራጠረኝ ይልና ራቅ ብዬ ስመለከት ብዙ ኦፊሰሮች በደም የተበከለውን የቴዎድሮስን ሸሚዝ ለእኔ ይገባኛል በማለት ሲሟገቱና ሲጣሉ ተመልክቼ ነበር ብሎ ንግግሩን ይደመድማል። ስለሆነም በዚያን ጊዜ ቴዎድሮስ ሲነግሱ ለብሰውት የነበረውን የክብር ልብስና በአንጻሩ ደግሞ ከመሞቱ በኋላ የተወሰደባቸው በደም የተበከለ ሸሚዝ በእንግሊዝ አገር ራቅ ባለ ሰሜናዊ ክፍል ባንክፊልድ ሙዚየም ተብሎ በሚጠራው መዘክር ውስጥ ሲገኝ፣ የተሸለተው ፀጉራቸው ግን ለንደን ከተማ National War Museum ውስጥ እንግሊዞች አጉል ጀብደኝነታቸውን ለማስታወስ ብለው አስቀምጠውታል። ይህን አስነዋሪ ድርጊት ያስተዋለ አንድ ታዛቢ የቴዎድሮስ ሬሳ ከፊል እርቃኑን ስለነበረ የሰው መሳቂያ ሆኖ በማለት ለናፒር ተናገረ። ናፒር ግን የተሰራው ስራ አንድ ወታደር ከሚያደርገው የዲሲፕሊን ስነ ስርዓት ውጭ መሆኑን እየተገነዘበ አንዳችም የቅጣት እርምጃ ሳይወስድ ቃሬዛው እንዲለብስና በማግስቱ ለቀብር እንዲዘጋጅ የሚል ትዕዛዝ ሰጠ። ሆኖም ይህ ከመፈጸሙ በፊት በስዕል መልክ ፎቶግራፍ እንዲነሱ ተደረገ። ከመጣበት ተልዕኮ ሌላ በስዕል መሳል ልዩ ሙያ የነበረው የብሪቲሽ ሙዚየም ተወካይ ሪቻርድ ሆምስ በደረቅ እርሳስ ብሩሽ አማካይነት ስሎ አቀረበ። የሳለውም ስዕል ትክክለኛውን የቴዎድሮስን መልክ የያዘ እንደነበር የቴዎድሮስ አሟሟት ለመመርመር ከተገኘው ሐኪም በሚስተር ራሳም ተረጋገጠ። ከዚያም በኋላ ቀደም ሲል ጠቅላይ የጦር አዛዥ እንዳዘዘው ሁሉ በሚስተር ራሳም አማካኝነት ቃሬዛው ከስፍራው ተነስቶ የእንግሊዝ እስረኞች ይኖሩበት ከነበረው ግቢ ፔትሮ ተብላ ከምትጠራው ጎጆ ውስጥ ለቀብር እንዲዘጋጅ ተደረገ። የቀብሩ ስነ ስርዓት ከመፈጸሙ በፊት ስለ አሟሟታቸው በሐኪሞች የተደገፈ ማስረጃ ማግኘት ያስፈልግ ስለነበር ዶክተር ብላንክና የአፄ ቴዎድሮስ የንስሐ አባት በተገኙበት ዶክተር ለምስዳይን አስከሬኑን መርምረው ያገኙት ውጤት በጥይት የተመታ ቁስል ከበስተኋላ በኩል ጭንቅላታቸው ላይ ሲታይ፣ እንዲሁ ካፋቸው ውስጥ ጠቆር ብሎ ጎድጎድ ያለ ቁስል ይታይ እንደነበር፣ የሽጉጣቸውን አፈሙዝ ካፋቸው አጉርሰው የተኮሱት ጥይት ባፋቸው ጣሪያ በኩል አድርጋ የኋላ ጭንቅላታቸውን አልፋ የወጣች በመሆኗ ንጉሱ ራሳቸውን በራሳቸው እንደገደሉ የሚመሰክር ነው በማለት አረጋገጡ። የምርመራ ውጤት ካበቃ በኋላ ዶክተር ሄነሪ ብላንክን እንዲህ ብለው ተናገሩ። ስሜቴን በጣም የሟቹ ቴዎድሮስ ሬሳ ነበር። ቴዎድሮስ ሬሳ ፈገግ ብሎ ይታያል። የዚህ አይነቱን ደስታ የተሞላበት አፄ ቴዎድሮስ በቅርብ ጊዜ በሕይወት እያሉ አይታይባቸውም ነበር። ይህ ሁኔታ ጸጥታ የተሞላበት ብዙ አስደናቂ ስራዎችን ያከናወኑ ታላላቅና ጨካኝነታቸው በታሪክ ውስጥ ተወዳዳሪ የሌለው የሰው ቅርጽ የያዘ በሕይወታቸው ማለፊያ ጊዜ የወጣትነታቸውን ወራት በጀግንነት ያደረጓቸውን ውጊያዎች አሁንም የራሳቸውን በራሳቸው የመግደላቸው አስበው መደሰታቸውን ያሳያል ሲል ይገልጻል። ምንም እንኳን ጀነራል ናፒር የአፄ ቴዎድሮስን ሬሳ ለቀብር እንዲዘጋጅ ብሎ ትዕዛዝ የሰጠ ቢሆንም የትም ቦታና በእንዴት ያለ ሁኔታ ቀብሩ እንደሚከናወን ገና አልተወሰነም ነበር። ይህም ጉዳይ ለሟች ባለቤት ለእቴጌ ጥሩ ወርቅ በጥያቄ መልክ ቀርቦላቸው ሲመልሱ በግል ቤተ ክርስቲያናቸው ውስጥ ፍትሐተ ጸሎት እንዲደረግላቸው ይፈቀድ ይሆናል የሚል ተስፋ አለኝ በማለት የተናገሩት በጀነራል ናፒር ተቀባይነት ማግኘቱ የአፄ ቴዎድሮስ ሬሳ በጎጆ ውስጥ እንዳለ በነጭ ጨርቅ እንዲጠቀለል ተደረገ። ከዚያም በወርቀ ዘቦ ያሸበረቀ የሀገር ልብስ ከለበሰ በኋላ በአልጋ ላይ ተደርጎ ወደ ቀብር አመራ። የአፄ ቴዎድሮስ የውስጥ ጠላቶች አደጋ ሊያደርጉባቸው ይችላሉ በሚል ስጋት ባለቤታቸው እቴጌ ጥሩ ወርቅና ልጃቸው ደጃዝማች አለማየሁ በቀብር ስነ ስርዓቱ ላይ አልተገኙም ነበር። ይሁን እንጂ የቅርብ ዘመዶቻቸው ጥቂት መኮንኖች በተገኙበት በሕይወታቸው ሳሉ መቅደላ ላይ አሰርተውት በነበረው መድኃኔ ዓለም ቤተክርስቲያን ስርዓተ ጸሎት ተደርጎላቸው ከአቡነ ሰላማ መቃብር አጠገብ በተወለዱ በ50 ዓመታቸው ሚያዝያ 6 ቀን 1860 ዓመተ ምህረት የቀብር ስነ ስርዓታቸው ተፈጸመ። አዎ፣ ያ ቆራጡ የአቢሲኒያው ንጉሥ ኢትዮጵያን አንድ ለማድረግ ወጥኖ ዘመነ መሳፍንትን ማብቂያ ያወጀው ካሳ ኃይሉ አፄ ቴዎድሮስ መይሳው ካሳ እንዲህ አለፈ። ታጠቅ ብሎ ፈረስ ካሳ ብሎ ስም አርብ አርብ ይሸበራል ኢየሩሳሌም። እንዲል ባለታሪኩ ቴዎድሮስ እንዲህ አለፈ። ዳግማዊ አፄ ቴዎድሮስ የዘመናዊ ኢትዮጵያ አባት፣ የአንድነት ተምሳሌት እንዲህ ያለፈ። ቸር ሰንብቱ። ውድ የአውጋ ሚዲያ ተከታታይ ቤተሰቦች፣ ለዛሬ የቴዎድሮስ የመጨረሻው ሰዓት ምን ይመስል ነበር የሚለውን እንዲህ አስቃኘናችሁ። አብራችሁን ስለሆናችሁ ከልብ እናመሰግናለን። ስለተከታተላችሁን በያላችሁበት ክብረት ይስጥልን። ሰላም።